በአዲስ አበባ ከተማ ውስጥ በየመንደሩ እየተዟዟረ ከወንዙ ጋኔን ጋር እየተነጋገርኩና መድኃኒት እየተቀበልኩ የታመመ አድናለው፣ ደሃን ሀብታም አደርጋለሁ የሚለው ብርሃኑ አበበ የብዙ ሰው ንብረት በማራቆት ተከሰሰም። ብርሃኑ አበበ ላይ ክስ ያቀረቡት ወይዘሮ አቦዜ አጥናውና ወይዘሮ ምርዳሽ ሐሰን ይሁኑ እንጂ ሌሎች ከ10 በላይ የሚሆኑ ሰዎች የደረሰባቸውን በደል ለፖሊስ ተናግረዋል። ተከሳሹ ከወንዙ ጋኔን ጋር ዘውትር ስለምገናኝ የታመመን የሚያድን መድኃኒትና ሀብታም ከሚያደርግ ዘዴ ሌላ ሊሆን የሚችለውን የሕዝብን የወደፊት አኗኗር ጋኔኑ ሳይደብቅ ስለሚነግረኝ ለማወቅ አያዳግተኝም ባይ ነው። በተከሳሹ አነጋገር የሚያምኑ ሰዎች ከበሽታቸው እንዲድኑና ሳይሰሩ እንዲበለጽጉ በሚያደርጉት ጥረት ያላቸውን ቅርስ ለዚሁ ለብርሃኑ አበበ በመስጠት ሙልጭልጫቸው ወጥቷል። ለጋኔኑ የሚሰጥ ነው እያለ ተከሳሹ ከከሳሾቹና ለማስረጃ ከቀረቡት ሰዎች ላይ ብዙ ገንዘብ፣ ሽቶና ነጭ አረቄ እንዲሁም ምንጣፍ ወስዷል። ብርሃኑ አበበ ከአንደኛዋ ከሳሽ ከወይዘሮ አቦዜ ላይ ለጋኔኑ የሚሰጥ ነው በማለት አንድ ካባ፣ አንድ የአበባ ምንጣፍ፣ ሽቶ፣ 4000 ብር ጥሬ ገንዘብ፣ ሁለት ጠርሙስ ነጭ አረቄ፣ ሁለት ሙሉ የልጅ ልብስ ወስዶባቸዋል። የተዘረዘረውን ገንዘብና ንብረት ሊወስድ የቻለው የታመመችውን ልጃቸውን ከያዛት በሽታ ከወንዙ ጋኔን ጋር ተነጋግሬ አድናለሁ በማለት ነው። ሁለተኛዋ ከሳሽ ወይዘሮ ምርዳሽ ሐሰን ደግሞ ባለቤታቸው 7 ዓመት ሙሉ በሽተኛ ስለሆኑ ተከሳሹ የባላቸውን ሁኔታ ከተመለከተ በኋላ ይህ በሽታ በጣም ቀላል ነው፣ ጊዜ ሳይፈጅ የሚድን ስለሆነ ለወንዙ ጋኔን ሰጥቼ መድኃኒቱን ላመጣ እንድችል በማለት አንድ ጠርሙስ አረቄ፣ ሬዲዮ፣ አንሶላ፣ ለመኪና መሳፈሪያ 1000 ብር፣ የአንገት ወርቅና ብር ወስዶባቸዋል። ከሳሾቹም በጋኔን ላይ ምን አይነት እምነት ቢኖራቸው ይሆን ብሏል ፖሊስ። ጋኔኑን ወሬ ወይም ዜና የሚያዳምጥበት ሬዲዮ፣ ወርቅና አንሶላ፣ ጌጣጌጦችና ምቾት ያለው ነገር ተከሳሹ ሲጠይቃችሁ ያለመጠርጠር መስጠታቸውም ፖሊስን አስገርሞታል። ተከሳሹ ምንም ነገር ሲጠየቅ ለወዳጄ ለወንዙ ጋኔን ነው ብሎ እንጂ ከሚሰበሰበው ሀብት ለራሱ ለመውሰድ ወይም ለማስቀረት ፍላጎት እንደሌለው ለከሳሾቹ ይገልጽላቸው ነበረም። አቶ ነጋሽ ሀጂ ሙሳ፣ ወይዘሮ ዘምዘም ቆሪቾ፣ አቶ ሲራጅ ቢላል፣ አቶ መሐመድ አሰን የተባሉ ከ2 ዓመት በፊት ከያዛቸው በሽታ ለጋኔኑ ነግሬ ያድናቸዋለሁ በማለት ከእያንዳንዳቸው 1000 ብር፣ አንዳንድ አረቄ ጠርሙስ፣ ሽቶ መውሰዱን ፖሊስ ደርሼበታለሁ ብሏል። አንዲት በየሰው ቤት እንጀራ እየጋገረች በችግር የምትኖር አንጓች ኃይሉ የምትባል ለዚሁ ተከሳሽ በስንት ድካም ያጠራቀመችውን 1500 ብር አንድ ጠርሙስ ነጭ አረቄና ሽቶ ገዝታ በመስጠትም የታመመችውን ልጇን ጋኔኑ እንዲያድንላት ብርሃኑን በመማጸኗ ብሩን አስረክባ ባዶ እጇን ቀርታለች። ወይዘሮ አንጓሽ ገንዘብ አጥታ እየተበደረች የአገር አረቄ እየገዛች ተከሳሹን ትከተል እንደነበር አስረድታለች። ልጇን ሐኪም ቤት ብትወስድ ኖሮ ቢበዛ ከ100 ብር የበለጠ አታወጣም ነበር ብሏል ፖሊስ። ያም ሆነ ይህ ጋኔን ጎታቹ ምንም አይነት መድኃኒት እንዳልሰጣትና ልጇን መታመሙን አስረድታለች። የተከሳሹን አታላይ መሆን አስረድታ ተከሳሹ አታላይ መሆኑን ደርሼበታለሁ ብላለች። በእርሷ አማካኝነት ለብዙ የቤት እመቤቶች የተከሳሹን ከጋኔን ጋር መነጋገር እያደነቀች በመንገር ቀደም ሲል ማስተዋወቋንም አንጓሽ ተናግራለች። ተከሳሹ ያታለላቸውን ሰዎች አስከትሎ ወደ ኮተቤ ጫካ ውስጥ ያደርስና አይናችሁን ጨፍኑና ተከናንባችሁ አጎንብሱ፣ ብድግ ብላችሁ ካያችሁ ጋኔኑ ሽባና በሽተኛ ያደርጋችኋል፣ ያለበለዚያም ከፍተኛ ድብደባ ያደርስባችኋል። ቢሆንም ይህን በግራ እጃችሁ ያዙ በማለት አንድ አይነት የማያውቁት እንጨት ከሰጣቸው በኋላ ሽቶንና የአረቄ ጠርሙሶቹን በአንድነት ሰብስቦ ሲያስቀምጥ እንዳያዩት አስጎንብሷቸው ትንሽ እንደቆዩ በእጃቸው የያዙትን መልሶ በፍጥነት ተቀብሎ ከወንዙ አካባቢ ይጥለዋል። ወዲያውኑ ወደ ኋላ ሳትመለከቱ ተከትላችሁ ኑ በማለት ከፊት ለፊታቸው ሲሄድ ይከተሉት እንደነበረ ምንም እንደማይሰሙና እንደማያዩ ለፖሊስ በሰጡት ቃል ተናግረዋል። በዚህ አይነት በየባህር ዛፉ ጫካ ውስጥ እየወሰደ ከገንዘባቸው ሌላ በድካም ያሰቃያቸው እንደነበረ በጮሌው ብርሃኑ የተታለሉት ሰዎች ተናግረዋል። አንዳንድ ሰዎች ጋኔኑ ምን አለ ብለው ሲጠይቁት ከጋኔኑ ጋር ቀደም ያለ ቀጠሮ ስላልወሰድኩ አላገኘሁትም፣ ለአስቸኳይ ስራ ወደ ሌላ ስፍራ ተጠርቶ ሄዷል፣ ሰሞኑን ስለሚመለስ እነግራችኋለሁ፣ ተዘጋጅታችሁ ጠብቁ፣ አይዟችሁ፣ ከበሽታችሁ ትድናላችሁ፣ ሀብትም ታገኛላችሁ በማለት አስደስቷቸው ይመልሳቸው ነበረም። ታዲያ ይህ ሰው አረቄውን ወይም ሽቶንና የሚወስዳቸውን አንሶላ የት ያስቀምጣቸዋል ብሎ የመረመረው ፖሊስ በስተመጨረሻ ደርሶበታል። ሁለት ለዚሁ ተግባር የመለመላቸው ወጣቶች እነዚሁ ከሳሾች አጎንብሰው መላና መፍትሄ ሲፈልጉ እነዛ ስልጡን ወጣቶች ይመጡና ከሰውየው ይቀበሉታል። ኋላ ላይም እምጥ ግባ ስምጥ ሳያውቁ ንብረቱን ጋኔኑ የወሰደው ይመስላቸዋል። በእንዲህ አይነት ሁኔታ ሲዘርፉ ከቆዩ በኋላ ነው እንግዲህ ፖሊስ ጉዳዩን አጣርቶ በስተመጨረሻ የያዘው። ኋላ ላይም ፖሊስ መርምሮ ለፍርድ ቤት ያቀርባል። ፍርድ ቤቱም የግለሰቡን ዓይን ያወጣ ማጭበርበርና ዘረፋን እንዲሁም በከሳሾቹ ላይ ያደረሰውን ጉዳት ተመልክቶ 5 ዓመት ታሰር ብሎታል። ዳኛው እስቲ ጋኔኑ ያስፈታክ ብለውታል።